የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ በሕክምና ዘርፍ ያሰለጠናቸውን 245 ተማሪዎች በዶክትሬት ዲግሪ አስመረቀ። 200 በሕክምና ዶክትሬት ዲግሪ፣ 23 በጥርስ ሕክምና ዶክትሬት ዲግሪ፣ 17 በፊዚዮቴራፒ ዶክትሬት ዲግሪ እንዲሁም 5 በኦንኮሎጂ ዶክትሬት ዲግሪ እንደተመረቁም ተገልጿል። ከዚህም ውስጥ በኦንኮሎጂ ዶክትሬት ዲግሪ በሀገር ውስጥ ለመጀመሪያ ጊዜ እንደዚሁም በፊዚዮቴራፒ ዶክትሬት ዲግሪ በአፍሪካ ለመጀመሪያ ጊዜ ማስመረቁንም ዩኒቨርሲቲው ገልጿል። ተመራቂዎች የጤናውን ዘርፍ ለማሳደግና ሕብረተሰቡን በቅንነት ለማገልገል የበኩላቸውን ሊወጡ እንደሚገባቸውም ተገልጿል።
ሙያው የሚጠይቀውን ስነ ምግባር ትጋት በመላበስ የበኩላችሁን አስተዋጽኦ ለሕዝባችሁ ለማበርከት ቃል የምትገቡበት ቀን ሊሆን ይገባል። በዚህ አጋጣሚ መንግስት ለስራችሁ መቃናትና ውጤታማነት ያልተቋረጠ ድጋፍ እንደሚያደርግላችሁ ለማረጋገጥ እወዳለሁ።
ያካበታችሁትን እውቀት፣ ያጎለበታችሁትን ክህሎት ተጠቅሟችሁ ከየትኛውም አድሏዊ፣ ከየትኛውም የሙሰኝነት ስራ ነፃ ሆኖ በጥንቃቄ ሰፊውን ህዝባችሁን እንድታገለግሉ ትልቅ አደራ ተጥሎባችኋል።
ኢቢሲ ያነጋገራቸው ተመራቂ ተማሪዎችም ወደ ስራ ሲገቡ የገቡትን ቃለ መሐላ በመጠበቅ ህብረተሰቡን እንደሚያገለግሉ ተናግረዋል።
More practical የሆነ ትምህርት ስለሆነ በጣም አስተማሪዎቻችንም በእውነቱ በጣም ጎበዞች ናቸው። በጣም knowledgeable ናቸው። ያላቸውን ነገር share ለማድረግ ወደኋላ አይሉም።
አንድ ሐኪም በጣም ለብዙ ህብረተሰብ ነው ኃላፊነት የሚኖርበትና የአፍ ጤናን ማሳደግ፣ የጥርስ በሽታዎችን መከላከል እንዲሁም በትክክል ማከም እነዚህ ሁሉ ድርሻዎቻችን ናቸው ብዬ አስባለሁ እና የአቅሜን ያስተማረኝን ህብረተሰብ ለመደገፍ ነው ከእግዚአብሔር ጋር።